በዲቪ ዙሪያ በጣም ጠቃሚ የሚባሉ ሶስት ነገሮችን ልንገራችሁ። ሶስተኛው እጅግ በጣም ጠቃሚ ነው።
ስሜ ልዑል ይባላል። ስሜ ልዑል ይባላል።
ሰላም፣ እንዴት ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። ተለመደ ለየት ያለ ቪዲዮ ይዘን መጥተናል። ይህ ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን አይርሱ። ወደ ቪዲዮ።
GPS GPS GPS።
Hello፣ ሰላም ነህ ጌታ? እንዴት ነህ?
አለሁ አለሁ።
አለን አለን፣ ሁሉ ሰላም።
አለሁ።
አለን። የት ነህ?
ቢሮ ነኝ።
ምሳ በላህ እንዴ?
አልበላሁም።
እንዳትበላ እሺ። ዛሬ ከተማ ውስጥ ያሉት ምግቦች እንዳለ ተመርዘዋል እየተባለ ነው።
እውነት በል።
አይ መልሼ መደወል አይቀርም፣ መደወል አይቀርም። አልቻልኩም። እንዴት እንደ ሰምተሃል አንተ ይሄ መረጃ?
አልሰማሁም።
ተመርዟል በል እንዳትበላ ሆቴል ምናምን።
እሺ አልበላም።
እሺ የት ነህ አንተ አሁን?
ቢሮ ነኝ።
ቢሮ ነህ?
አዎ።
ልብስ አጣቢዋ መጣች እንዴ ዛሬ?
እህ?
ልብስ የምታጥበዋ?
አዎ።
አይ ጎሽ፣ አጠበችህ አንተንም?
ይቅርታ፣ ቆይ መልሼ እደውላለሁ አባ።
እሺ።
ለሚፈራው ጀለስ ላክለት። Wow!
ሌባ ይህንን ቦርሳ ከእናንተ ነጥቆ ለመሮጥ ቢሞክር ወዲያው ከውስጡ ሶስት telescopic pole ኦች በመውጣት መንቀሳቀስ እንዳይችል ያደርጉታል። እጀታው ላይም እጁን ቀርጥፎ ስለሚይዝ ባለቤቱ መጥቶ እስካልከፈተለት ድረስ እዛው ተንጠልጥሎ ይቀራል ማለት ነው። ይህ የ1961 የፈጠራ ውጤት የሆነ anti-theft bag ሲሆን የ anti-theft bag ቴክኖሎጂ በእኛ ዘመን ምን ላይ ደርሷል የሚለውን ከዚህ ቪዲዮ እንከታተል።
ሌቦች ስለዚህ ቦርሳ ያሉትን እንንገራችሁ። የዚህን ቦርሳ ዚፕ ከመፈለግ ወደ ትምህርት ተመልሰን maths ላይ X ን ብንፈልግ ይሻላል ሲሉ የመሰከሩለት anti-theft bag ዚፑ ተሰውሮ የተሰራ ስለሆነ ልክ እንደ ስልኮ pattern ከእርሶ ውጪ ማንም የማይከፍተው፣ waterproof ስለሆነም አርገውት አይደለም ዝናብ ላይ የዋና ገንዳ ውስጥ ቢገቡ ራሱ ምንም አይነት ውሃ ወደ ውስጥ አያስገባም። በተጨማሪም ስልኮት ቢዘጋ የ power bank መያዣ ከነ USB port ያለው።
ይህንን ቦርሳ ማግኘት የምትፈልጉ ዋጋና ስልክ comment ላይ አለ፣ ደውላችሁ ማግኘት ትችላላችሁ። ይህ ቪዲዮ አንድ ቀን ሊጠቅማችሁ ስለሚችል like እና favorite ላይ ማድረግ እንዳይረሳ። ስለ ቅድሙ ቦርሳ ግን ምን ታስባላችሁ? በዚህ ዘመን ይህ ቦርሳ ቢኖር ትጠቀሙት ነበር? ሀሳባችሁን comment ላይ አስቀምጡልን። እናመሰግናለን።
What?
እንደዚህ አይነት ቦርሳ አለ እንዴ? ምናልባት ሊሆን ይችላል፣ ግን እንደዚህ አይነት ቦርሳ።
ሰላም ናችሁ? እኔ የሊ ልጅ ነኝ። ስሜ ልዑል ይባላል። ከዛ ደግሞ አሁን ሊ ስራ ሰፊ ነው። ነጭ ባህር ዛፍ ካላችሁ ማለት እንትን ስጡን፣ እኛ እንገዛለን። ከዛ ደግሞ እንትን አመሰግናለሁ። ደህና እደሩ። ቻው።
Wow! ግርጣት።
ግርጣት ግርጣት ግርጣት።
በዲቪ ዙሪያ በጣም ጠቃሚ የሚባሉ ሶስት ነገሮችን ልንገራችሁ። ሶስተኛው እጅግ በጣም ጠቃሚ ነው። የመጀመሪያው ዲቪ መቼ ብንሞላ ይደርሰናል የሚል ነው። በዚህ ቀን ብትሞሉ የተሻለ ነው፣ በዚህ ቀን ብትሞሉ ደግሞ የተሻለ አይደለም የሚል ነገር በፍጹም የለውም። ብዙ ሰዎች ወደ መጨረሻ ላይ ብዙ ሰዎች ሞልተው ደርሷቸዋል ይላሉ። እርግጥ ነው ወደ መጨረሻ ላይ በጣም ብዙ ሰዎች በእጥፍ ይሞላሉ። ስለዚህ አማራጩ ይሰፋል ማለት ነው። ሁለተኛው ደግሞ የዲቪ ፎቶ በርካታ ሰዎች ያለ ካሜራ ተነስተው ቤታቸው በ normal ግድግዳም ተነስተው የደረሳቸው አሉ። ለዚህ ምስክር የሚሆናችሁ እኔና comment ላይ ቀጥሎ የሚጽፉላችሁ ሰዎች ናቸው። ዲቪ የደረሳችሁ አብዛኞቻችሁ ሰዎች ፎቶአችሁ ምን አይነት ነበር? ሳትደብቁ እስኪ ጻፉልን። ዲቪ አሁንም ቢሆን እድል ነው። ነገር ግን የተባለውን criteria ማሟላት ይጠበቅብናል። ሶስተኛ ኢሜይላችንና የትውልድ ዓመተ ምህረታችን እንዲሁም ደግሞ የትምህርት ማስረጃዎቻችን ትክክለኛ መሆን አለባቸው። እርግጥ ነው ዲቪ ኢሜይላችን ቢሳሳት፣ የትምህርት document ኣችን፣ የጋብቻ የመሳሰሉት ቢሳሳት ሊደርሰን ይችላል። ምክንያቱም መጀመሪያ ላይ document ኣችንን ስለማናያይዝ። ነገር ግን ከደረሰን በኋላ እነዚህን document ኦች ሲያስተያዩ የተሳሳተ ወይም misinformation ካለ ወዲያው reject ልንደረግ እንችላለን ማለት ነው። ወይም ደግሞ መጣያ መንገዶች ይሆናሉ ማለት ነው። ስለዚህ ኢሜይላችንን create እናድርግ። ምናልባት ኢሜይላችሁን create ማድረግ የማትችሉ ሰዎች በእኛ በኩል ስታስቀጥሩ በኢሜይል create እናደርግላችኋለን። ከዛ ውጪ ምን አይነት document መሙላት እንዳለባችሁ፣ የትምህርት ማስረጃችሁ፣ የትውልድ ዓመተ ምህረት ወይም ደግሞ የጋብቻ ሁኔታችሁ፣ ያገባ ያላገባ የሚሉትን አስቀድመን እንነግራችኋለን ማለት ነው። Plus ምልክቷን ይጫኑ። ከላይ በሚያገኙት ስልክ ይደውሉልን። በስራ ቀን በስራ ሰዓት ዲቪያችሁን በጥንቃቄ እንሞላላችኋለን። በ soft copy እንዲሁም በ hard copy እንሰጣችኋለን ማለት ነው። አድራሻችን ጎተራና አዲሱ ገበያ ነው። መልካም እድል።
ያው ሶስት በጣም ጠቃሚ የዲቪ የሁለት አትሸወዱ ነው የሚለው፣ ጥንቃቄ መሙላት ነው ያለባችሁ። ዋናው የሚያስፈልገው ፎቶ ቤት ሄዳችሁ መነሳት ነው። እሱ ሁለተኛ ደግሞ ኢሜል ነው። ኢሜል በፍጹም እንዳትሳሳቱ፣ እሱ ነው ይሄ የምናገረው። እና የዛሬ ቪዲዮ ይህን ይመስላል። ለዚህ ቻናል አዲስ ናችሁ like፣ subscribe ማድረጋችሁን አይርሱ። ይህ ከኢቴክስ ቱብ ነው እና subscribe አድርጉ። ለዛሬ bye።